ዶክተር ጌታው አላምን ይባላለሁ። የፕላስቲክ ቀዶ ሕክምና ስፔሻሊስት ሐኪም ነኝ። በዚህ በየካቲት 12 ሆስፒታል በቀዶ ሕክምና ክፍል ውስጥ እያገለገልኩ እገኛለሁ። አዲስ አበባ ዩኒቨርሲቲ ደግሞ በመምህርነት እንዲሁ አገለግላለሁ። እንግዲህ ታካሚያችን የ19 ዓመት ወጣት ነች። ብዙ ውጣ ውረድ አልፋ ነው እኛ ጋር የመጣችው። ከቡኖ በደሌ የሚባል አካባቢ ነው የመጣችው እና ሕፃን ልጅ እያለች ነው ይሄ እብጠት የጀመረው። በወቅቱ 6 ዓመት አካባቢ እያለች ይመስለኛል በአካባቢው በነበረው ሆስፒታል ቀዶ ሕክምና ለመስራት ሞክረው ነበረ እና በአጭር ጊዜ ውስጥ ተመልሶ አደገ። ድጋሚ በጅማ ዩኒቨርሲቲ ሆስፒታል ሪፈራል ሆስፒታል surgery ተሰራላት ማለት ነው ከ6 ዓመት በፊት። ግን አሁንም አልቆየም። በጣም ግዙፍ ሆኖ አሁን ያለበት ደረጃ ላይ ሆኖ መጣች ማለት ነው። በጣም ትልቅ እጢ ነው። ከዚህ ከጀርባዋ የሚነሳ እጢ ነው። ወደፊት መጥቶ ደግሞ የቀኝ ጡቷን ይዞ እስከ ጉልበቷ ድረስ የወረደ ግዙፍ እጢ ነበረ ማለት ነው። ልብስ በደንብ መልበስ አትችልም። እንደፈለገች መንቀሳቀስ አትችልም። ተኝታ መገላበጥ አትችልም እና በጣም አስቸጋሪ፣ በጣም psychologically ም traumatize ያደረጋት ነገር ነበረ ማለት ነው። አባቷም እሷም ቤተሰብ እንዳጠቃላይ ብዙ ውጣ ውረድ አልፎ ነው የመጡት። መጨረሻም ከጅማ ዩኒቨርሲቲ ሪፈራል ሆስፒታል ወደ ጥቁር አንበሳ ተላከች ማለት ነው ይቺ ልጅ። በአጋጣሚ ጥቁር አንበሳ የቀዶ ሕክምና ክፍል ባልደረቦቼ አዩዋት። ከዛ ለእኔ ደወሉልኝ ማለት ነው። ስለዚህ ወደ የካቲት 12 ሆስፒታል እንድትመጣ አደረግን። ከዛ ምክንያቱ ምንድን ነው? እዚህ የፕላስቲክ ቀዶ ሕክምና ክፍሉ ስላለ መሳሪያዎች አሉ የምንሰራበት፣ environment ኡም እንደዚህ አይነት ቀዶ ሕክምናዎችን ለማድረግ የተመቸ ስለሆነ እዚህ ያስመጣናት ማለት ነው። እዚህ የመጣች ቀን ያው የነበረችበትን ሁኔታ በመረዳት በጣም አዝነን ወዲያው አልጋ እንድትይዝ አደረግን፣ facilitate አደረግንላት ማለት ነው። እንግዲህ አስፈላጊ ምርመራዎችን ስናደርግ ቆየን። አስፈላጊ ቅድመ ሁኔታዎችን ካሟላን በኋላ ቀዶ ሕክምናውን ልናደርግ ወሰንን ማለት ነው። እኔና የስራ ባልደረቦቼ የሰመመንም ባለሙያዎች አዩዋት፣ ነርሶችም የሚያስፈልገውን እቃ አዘጋጁ። እንግዲህ ተዘጋጅተን ከባልደረቦቼ ጋር ቀዶ ሕክምናውን አደረግንላት ማለት ነው። ይሄ particular እጢ እንግዲህ ከቆዳ ስር ባሉ ነርቭ ሴሎች የሚነሳ ነው። Neurofibromatosis ይባላል። በጣም huge የነበረ neurofibromatosis ነው። የተለያየ የሰውነታችን ክፍል ላይ ሊወጣ ይችላል። ፊት፣ ጭንቅላት ላይ፣ ፊት ላይ ሊወጣ ይችላል። እንደዛ በሚወጣበት ጊዜ እይታችንን ሊጋርድ ይችላል። የመተንፈሻ ስርዓትን ሊያዛባ ይችላል። የመስማት ሂደትን ሊያዛባ ይችላል። የአመጋገብ ስርዓትን ትልቅ ስለሚሆን visual axis ን block ሊያደርግ ይችላል እና እንደዚህ አይነት complication ኖች አሉት። በመሰረቱ ይሄ እጢ ከግዝፈት ጋር ተያይዞ የሚመጣ ችግር ነው እንጂ ወደ ካንሰርነት የመቀየር እድሉ በጣም አነስተኛ ነው። ግን በጣም ግዙፍ ስለሆነ እንዳልኩ በጣም physically ም disfiguring ነው፣ ገጽታን የሚያበላሽ ነው እና በጣም ከባድ የሆነ psychological trauma ያመጣል በታካሚው ማለት ነው። ይህም ከዛ የተለየ አይደለም። ቀስ እያለ እያደገ እያደገ መጥቶ almost ሌላ ሰው ነው የሚመስለው ከጎኗ ያለው ማለት ነው። ስለዚህ ከ environment ይልቅ more of genetics ነው ይሄን እንደዚህ አይነት ነገር የሚያስከትለው። ስለዚህ በቀላሉ ልንከላከለው የምንችለው ነገር አይደለም። ደግነቱ ያን ያክል የተለመደ ነገር አይደለም። አልፎ አልፎ የሚከሰት ነገር ነው። ከዚህ በፊት እንደዚህ አይነት ነገሮች አይተን እናውቃለን፣ ግን በዚህ ደረጃ አይደለም። በዚህ magnitude አይተን አናውቅም። በጣም ግዙፍ ነበረ ይሄኛው። ኦፕሬሽኑ ካለቀ በኋላ በማግስቱም ጠይቀናት ነበረ የተሰማትን ስሜት። Almost እንባ እያቀረራት ነው የነገረችን ማለት ነው ምን ያህል ደስተኛ እንደሆነች። እንዳልኩህ ልብስ እንኳን properly fit የሚያደርግ ልብስ ማግኘት አትችልም ነበረ፣ ግዙፍ ስለሆነ ከጎን የነበረው እጢ። አሁን ያ ስትነቃ ያ ሁሉ ነገር ከጎኗ የለም፣ ተነስቷል። በቃ ሙሉ ሰው ሆናለች ማለት ነው አሁን እና በጣም ደስተኛ ነበረች። አባትየውም እንደዛው፣ እሱ ቃላት አልነበረውም በቃ ደስታውን ለመግለጽ። ያ የነበረው ትልቅ እጢ ወጥቶ ለምርመራ በባልዲ ሲሰጠው በቃ የምር አልመሰለውም። በጣም ግዙፍ ነው። ያ ሁሉ ወጥቶ እሷ የምትገላገል አልመሰለው ነበርና ቤተሰቡ በጣም ደስተኛ ነበረ። የልጅቱ ደስታ ደግሞ ወደር የለውም።
እንግዲህ እንድንጓጓ ያደረገን ነገር ይመስለኛል ያው በጣም ግዙፍ ስለሆነና የልጅቱን ስቃይ avoid ከማድረግ፣ ከማሻገል፣ ከማስታገስ አንጻር ነው። ብዙ ስቃይ ላይ ስለነበረች እና በጣም ግዙፍ የሆነ እጢ ስለሆነ ይመስለኛል ብዙ ሰዎችን excited ያደረጋቸው። እንደዚህ አይነት ነገሮች I'm sure በአጭር ጊዜ ውስጥ በተለያዩ የሀገሪቱ ክፍል ውስጥ ይሰራሉ ብዬ አስባለሁ። ምክንያቱም ብዙ surgical trainee ዎችን train እያደረግን ነው፣ እያስተማርን ነው። የቀዶ ሕክምና ተማሪዎችን በየዩኒቨርሲቲዎቻችን እያስተማርን ስለሆነ ብዙ capacity build እያደረግን ነው። እንግዲህ በዛው ልክ ደግሞ facility ዎች በደንብ የሚጠናከሩና የሚደራጁ ከሆነ ይሄንና መሰል አገልግሎቶች በተለያዩ ተቋሞቻችን የሚዳረስ ይመስለኛል። መዳረስም አለበት። ከዛ በተጨማሪ ደግሞ ማህበረሰቡ ግንዛቤ ሊፈጠርለት ይገባል። እንደዚህ በዚህ ደረጃ ችግር የሚፈጥር እጢ ይዞ ይሄን ያክል ዓመት ሰው ሊሰቃይ አይገባውም። ሕክምናዎች ወዳሉበት ተቋም በመሄድ አገልግሎቱን ማግኘት አለባቸው ማህበረሰቡ ማለት ነው። ብዙ ጊዜ ይመስለኛል information ም gap ስላለ ተስፋም የመቁረጥ ነገር ይኖራል። ይሄ የት ይሰራል? እንደዚህ አይነት ነገሮች ይኖራሉ እና መፍትሄ እንዳለው አውቆ ወደ ተቋማት በመሄድ አስፈላጊውን ሕክምና ማድረግ ያስፈልጋል ብዬ አስባለሁ። የምጨምረው ነገር ምንድን ነው? እንደዚህ አይነት ቀዶ ሕክምናዎች የአንድ ግለሰብ ውጤት አይደሉም። በጋራ የሚሰሩ ነገሮች ናቸው። Team effort ነው። እንደው ቀዶ ሕክምናውን የሚያደርገው ቀዶ ሐኪም እንደ በፊት ይገለጻል እንጂ ብዙ supporting staff ኦች አሉ፣ ነርሶች አሉ፣ ሰመመኑን የሚሰጡት የሰመመን ባለሙያዎች አሉ፣ ሌሎች supporting staff ኦች አሉ፣ የጽዳት ባለሙያዎች አሉ እና team effort ነው። እንደዛም ሲሆን ነው ውጤቱ ያማረ የሚሆነው። ይሄ ነው ለማለት እንፈልገው።